በባንክ ብድር መኪና መግዛት የምታስቡ ሰዎች ማሟላት ያለባችሁና ማወቅ ያለባችሁን የተወሰነ ነገር ልበላችሁ።
የመረጥኳቸውን ገበያ ላይ በብዛት የሚታዩና እንደ አማራጭ የሚቀርቡ፣ በተለይ በተለይ ዋጋ ላይ ደከም ላለ ሰው ብዙ ደላላዎች recommend የሚያደርጓቸውን አራት መኪናዎች፣ ሁለቱ አውቶሞቢል ሲሆኑ ሁለቱ ደግሞ የስራ ፒካፕ የምንላቸውን ይዤላችሁ ቀርቤያለሁ።
በባንክ ብድር መኪና መግዛት የምታስቡ ሰዎች ማሟላት ያለባችሁና ማወቅ ያለባችሁን የተወሰነ ነገር ልበላችሁ። በመጀመሪያ ደረጃ የትኛውም ሰው ከባንክ ለመበደር TIN number ያስፈልገዋል። በ TIN number ኡ የንግድ ድርጅት ካለው ከንግድ ድርጅቱ clearance ያስፈልገዋል። ምንም ከሌለው ደግሞ ከቀበሌ ወይ ከወረዳ ንግድ ላይ አልተሰማሩም፣ ነፃ ናቸው የሚል clearance ያስፈልጋቸዋል። ሁለተኛ የጋብቻ ሰርተፍኬት ያስፈልጋቸዋል። ጋብቻ ሰርተፍኬት ያገባችሁ ከሆነ፣ ያላገባችሁ ከሆነ ያላገባ ከታደሰ 6 ወር ያላለፈው ያስፈልጋችኋል። ያገባችሁ ከሆናችሁ ደግሞ ከትዳር አጋራችሁ ጋር ተመካክራችሁበት፣ ትዳር አጋራችሁም አምኖበት ወይ አምናበት መታ መፈረም መቻል አለባት ማለት ነው። በሶስተኛ ደረጃ የምናየው የገቢ ምንጫችሁ በደንብ መጣራት አለበት። የንግድ መኪና የምትገዙ ሰዎች የምትገዙት የንግድ መኪና ስራውን ሰርቶ የባንኩን ዕዳ ሸፍኖ መኪናው የሚያስፈልገውን service፣ ሹፌሩ የሚያስፈልገውን፣ ስራው የሚያስፈልገውን ነገር run አድርጎ መመለስ ይችላል የሚለውን በ proposal ደረጃም ይሁን በ reality ውም ያን በደንብ ማጥናትና proposal ኡን ማቅረብ ማጸደቅ መቻል አለባችሁ። በደሞዝ በመስሪያ ቤት የምትበደሩ ሰዎች ከሆናችሁ ደግሞ የደሞዛችሁ scale ይታያል። ከደሞዛችሁ ባንክ መቁረጥ ወይም መከፈል የሚችለው amount የተገደበ ነው። ያን amount የማያልፍ ከሆነ መበደር የምትችሉት በ scale ኣችሁ መሰረት ያን አውቃችሁና አምናችሁበት ልትዘጋጁ ይገባል ማለት ነው። በመጨረሻ የምነግራችሁ ባንክ ብድር ተመቻችቷል የሚለውን information ብቻ ሰምታችሁ ወደ ብድር አትግቡ። Especially አሁን ላይ የትኛውም አይነት ባንክ ብድር እየሰጠ አይደለም። ነገር ግን አልፎ አልፎ ብድርና ቁጠባዎች ጋር እናመቻቻለን፣ ብድር እንሰጣለን የሚሉ ብድርና ቁጠባዎች አሉ። የነሱ አሰራራቸው በጣም ውሸት የበዛበት፣ የሚያጭበረብሩ፣ ወለዳቸውን ሲነግሯችሁ 15 እና 16% ነው ብለው actual ግን ሂሳቡን ስትሰሩት ወለድ ወደ 24% የሚደርስ በጣም ዝርፊያ ነው በሚባል ደረጃ ያለ የወለድ ምጣኔን ያላቸው። ይህን በደንብ ማወቅ፣ ማሰብ፣ ማገናዘብ ይጠበቅባቸዋል ማለት ነው። ከመደበኛ ባንኮች ብትበደሩ መደበኛ ባንኮች አብዛኛዎቹ አሰራራቸው common ነው። በመስሪያ ቤት በ NGO የምትሰሩ ሰዎች ካላችሁ ደግሞ የእናንተ የወለድ ምጣኔውን በጣም አነስተኛ ስለሆነ privilege ነው፣ ብትጠቀሙትም በጣም recommend የሚደረግ ነው። የገንዘብ መግዛት አቅም በየጊዜው እየወረደ ስላለ በተለይ በተለይ እንደዚህ በ8 እና በ10% ብድር ማግኘት የምትችሉ ሰዎች መኪናውን ባትነዱትም ገዝታችሁ ቤት ብታስቀምጡት ያዋጣችኋል። ያን ብታደርጉ ያስኬዳል የሚል recommendation ለመስጠት ነው።
የመረጥኳቸውን ገበያ ላይ በብዛት የሚታዩና እንደ አማራጭ የሚቀርቡ፣ በተለይ በተለይ ዋጋ ላይ ደከም ላለ ሰው ብዙ ደላላዎች recommend የሚያደርጓቸውን አራት መኪናዎች፣ ሁለቱ አውቶሞቢል ሲሆኑ ሁለቱ ደግሞ የስራ ፒካፕ የምንላቸውን ይዤላችሁ ቀርቤያለሁ። በአንደኛ ደረጃ አውቶሞቢል ሊፋን 520 የሚባል ከ2006 እስከ 2012 ድረስ የተመረቱት 1342 cc የሆኑ 1.3 እንደምንለው ማለት ነው። 65 ኪሎ 87 horse power ነው። አራት ሲሊንደር አምስት ማርሽ ያለው ሲሆን gearbox ኡ manual ነው በብዛት ያለው። እነዚህ መኪናዎች በጣም በጣም ያስቸግራሉ። Especially ከ2006 እስከ 2010 ያሉት የፍሪሶ ናቸው። ካቦ የሆነ system በጣም በጣም አስቸጋሪ ናቸው። እንደ አጠቃላይ ደግሞ ሊፋን የሚባል መኪና spare part አቅርቦት ላይ በጣም ችግር ስላለ እኚህን መኪና ባትገዟቸው ብዬ recommend አደርጋችኋለሁ ማለት ነው። ቁጥር 2 ላይ ደግሞ ቴሪዮስ ዳትሰን የሚባል መኪና በብዛት መሪ የዞረ ያልዞረውም የተወሰነ ይኖራቸዋል። እነዚህ መኪናዎች ደግሞ ከ1997 እስከ 2005 ድረስ የተመረቱ ሲሆን አገራችን ላይ በብዛት ያሉት ከ97 እስከ 2001 ያሉት ናቸው። እነዚህ 1.3 ሊትር 68 ኪሎ 91 horse power ሲሆኑ አራት ሲሊንደር ያላቸው፣ አራት speed በ automatic እና አምስት speed በ manual ታገኛላችሁ። እነዚህ መኪናዎች በሞኤንኮም ጭምር ያስመጣቸው ቢሆን spare part ኣቸው በጣም በጣም ውድ ነው። የማይገኝ እቃ ይበዛቸዋል። ለዚህ ብዙ የሚያስቸግር ነገር ስላላቸው እነዚህንም መኪናዎች ባትገዟቸው የሚል recommend አደርጋችኋለሁ። 3 ቁጥር ላይ ሚትሱቢሺ L200 የሚባል pickup extra cab የሆነ one and half ማለት ነው። እነዚህ መኪናዎች third generation የሚባሉ ናቸው። ከ1996 እስከ 2006 ዓ.ም የተመረቱትን ነው የምላችሁ። 2.5 ሊትር 4D 56 የሚባል turbo diesel የሆነ መኪና ነው። 77 ኪሎዋት፣ 103 horse power፣ አራት ሲሊንደር፣ አምስት speed በ manual four wheel drive የሆኑ መኪናዎች ናቸው። እነዚህንም መኪናዎች ባትገዟቸው ይመረጣል። Spare part ኣቸው ይወደዳሉ። ከ spare part በተጨማሪ መኪናው ሙቀት በብዛት ያመጣል። Cylinder head የመሰንጠቅ ባህሪ ያለው፣ ዋጋቸው ገበያ ላይ ሲታዩ ርካሽም ቢሆኑ የጥገናና የምናምን ወጪያቸው ያስቸግራቸዋል። እነዚህንም መኪናዎች ባትገዟቸው ብዬ recommend አደርጋለሁ። አራተኛ ላይ ደግሞ ኒሳን ናቫራ ነው። ኒሳን ናቫራ አሁን second generation የሚባል ናቸው። ከ2004 እስከ 2008 ያሉት በተለይ European standard DCI 2.5 ሊትር YD22 የሚባል engine የገጠሙ መኪናዎች 126 ኪሎዋት፣ 169 horse power፣ አራት ሲሊንደር የሆነና አምስት speed manual፣ አምስት speed automatic ም አላቸው። እነዚህ መኪናዎች በጣም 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 የሚያስቸግሩ፣ የሚበጠብጡ መኪናዎች ናቸው። Spare part ኣቸው በጣም ውድ ነው። Specially spare part ኣቸው ኒያላ ሞተርስ ከሌለ ውጪ ላይ የምትገዙባቸው ቤቶች በጣም በጣት የሚቆጠሩ ትንሽ ስለሆኑ almost እኔ ሽፍታ ብዬ የምጠራቸው አይነት ነጋዴዎች ያሉበት ዘርፍ ነው። ይሄንን መኪና ለስራ ብላችሁ ባትገዙት recommend አደርጋለሁ። ለዛሬ ያስኩላችሁ ይሄን ነው። እነዚህን መኪና እንደ recommendation ሳቀርብ ከዚህም በተጨማሪ መቅረብ የሚችሉ ብዙ ዝርዝሮች አሉ። ግን ይሄን የመረጥኩበት ዋነኛ ምክንያቴ ገበያ ላይ በጣም በርካሽ ዋጋ በብዛት ይዘውላችሁ የሚቀርቡ መኪናዎች።